እጃቸውን ከኢትዮጵያ ላይ አላነሳ ያሉት የሱዳኑ መሪ ጀነራል አብዱል ፈታህ አልቡርሃን በካርቱም የተነሳውን ከባድ ህዝባዊ አመፅ ተከትሎ በቤተ መንግስታቸው ተደብቀዋል። ጀነራሉ ከሰሞኑ በኢትዮጵያ ጉዳይ በራሳቸው ላይ ስራ ለማብዛት ሞክረውም ታይተው ነበርም። ጀነራሉ የዛሬውን ህዝባዊ አመፅ ጥሪ በመረዳታቸው ነበር የህዝቡን የውስጥ ፖለቲካ ትኩረት ለማስቀየር ኢትዮጵያ ወታደሮቻችንን ገደለች በማለት ያዙ ይልቀቁኝ ሲሉ የከረሙትም። ሆኖም ኢትዮጵያም ነገሩን ማጋጋል ባለመፈለጓና የሱዳን ህዝብም ቢሆን ሐቁን ጠንቅቆ ስለሚረዳ የተቃውሞ ፕሮግራሙን የሰረዘበት ሁኔታ የለም። በኢትዮጵያ ጉዳይ ፖለቲካውን በማስጮህ ያቀዱት እንዳልሰመረላቸው የተረዱት ጀነራሉ በመላ አገሪቱ ኢንተርኔትና የስልክ አገልግሎት እንዲቋረጥ በማድረግ ቤተ መንግስታቸው መደበቅን መርጠው ታይተዋል። ከዚሁ ጋር በተያያዘ ሱዳን ኢትዮጵያን በነካች ቁጥር ምን ያህል ዋጋ እንደከፈለች ከቀድሞ የኢትዮጵያ መሪ ኮሎኔል መንግስቱ እውነታ ጋር ጭምር አያይዘን ሰፋ አድርገን የምናደርሳችሁ መረጃ አለ። በዚሁ አጋጣሚ በነዳጅ የተንበሸበሸችው ደቡብ ሱዳን ከሱዳን ተገንጥላ ሀገር ለመሆን የበቃችውም ከኮሎኔል መንግስቱ ኃይለማርያም እሾህን በሾህ በሚለው የፖለቲካ ስሌትም እንደሆነ ታሪክን አጣቅሰን መረጃውን እነሆ እንላለን። አሁን ሱዳንን በግድ እየመሩ ያሉት ጀነራል አብዱል ፈታህ አልቡርሃን ኢትዮጵያን በእጅጉ አጥብቀው የሚጠሉ ጀነራል ናቸው። እሳቸው ወደ ስልጣን ከመምጣታቸው በፊት በቀድሞ የሱዳን ፕሬዝዳንት ኦማር አልበሽር ዘመን የኢትዮ ሱዳን ግንኙነት በአንጻራዊነት መልካም የሚባል ደረጃ ላይ ነበር። እኒህ ሰው ወደ ስልጣን የመጡት የቀድሞ የአገሪቱ ፕሬዝዳንት ኦማር አልበሽር በህዝባዊ አመፅ ከስልጣን ከተወገዱ በኋላ ነው። በጊዜው ፕሬዝዳንቱ በህዝባዊ አመፅ ዙፋናቸው ተናውጦ ሲንገዳገዱ ገፋ አድርጎ ስልጣኑን የነጠቀው በእሳቸውና በጓዶቻቸው የሚመራው የወታደር መኮንኖች ስብስብ ነበርም። ሁኔታው የሱዳን ህዝብን ክፉኛ በማናደዱና የዓለም አቀፍ ዲፕሎማሲው ጫናን በመበርታቱ ወታደራዊው ኃይል ስልጣኑን ለሲቪሎች አሳልፎ መስጠት ወይንም ማጋራት የግድ ሆነበትም። ሆኖም ሙሉ በሙሉ አሳልፎ ከመስጠት ይልቅ ስልጣን ማጋራቱን ነበር መርጦ የታየው። በዚህም መሰረት የሱዳን ህዝብን ትግል ጠልፎ መንበሩን የተቆናጠጠው የሱዳን ወታደራዊ ኃይል ከውስጥም ከውጭም ከባድ የሆነ ጫናና ግፊት ሲደርስበት በመጨረሻ ከፊል ስልጣኑን ለሲቪሉ በማጋራት የወታደሩና የሲቪሉ ጥምር የሽግግር መንግስት እንዲቋቋም ተደረገ። የሲቪሉ መንግስት በሲቪሉ የኢኮኖሚ ባለሙያ አብደላ ሐምዶክ ሲመራ፣ የወታደሩ ክፍል ደግሞ የከፊሉን መንግስት በመያዝ በኢትዮጵያ ጠል በሆኑት በጀነራል አብዱል ፈታህ አልቡርሃን እንዲመራ ተደረገ። ይህ የሲቪሉና የወታደሩ ጥምር የሽግግር መንግስትም የሱዳን የሽግግር ሉዓላዊ ምክር ቤት የሚል ስያሜ ተሰጠው። በሂደት ግን በወታደሩና በሲቪሉ የመንግስት ክፍል መካከል ከባድ የሆነ ያለመግባባት ገመድ ጉተታ ተጀመረ። በዚሁ አደገኛ ጀነራል አብዱል ፈታህ አልቡርሃን የሚመራው የወታደሩ የመንግስት ክፍል ከፊል የሲቪሉን መንግስት ምንም አይነት ስራን አላሰራው አለም። ነገሩ እንዳይበላ ግፋው እንዳያማህ ጥራው ሆነ። በዚህ ሂደት ውስጥ በገመድ ጉተታ ፖለቲካ ውስጥ ሆኖ ሲናጥ የቆየው የሱዳን ፖለቲካ በመጨረሻ ሁሉም ነገር አልቆለት ሲቪሉን መንግስት ወክለው ከፊሉን የሱዳን መንግስት በጥምር መንግስትነት ሲመሩ የነበሩት ጠቅላይ ሚኒስትር አብደላ ሐምዶክ በመፈንቅለ መንግስት ከስልጣን ተወገዱ። መፈንቅለ መንግስቱን ያደረጉት ደግሞ እኒሁ ኢትዮጵያን የወረሩት ጀነራል አብዱል ፈታህ አልቡርሃንና ጓዶቻቸው ናቸው። ይህንንም መፈንቅለ መንግስት ተከትሎ የሱዳን የሽግግር ሂደት ከሽፎ ሱዳን ሙሉ በሙሉ በወታደራዊ መኮንኖች መዳፍ ውስጥ ገባቸው። ህዝቡ ዛሬም ድረስ ውስጥ ውስጡን እየበላው ለዛሬው ተቃውሞ ያበቃውም ይኸው ጀነራል በሱዳን ህዝብ ላይ የሰሩት ይህ አይነቱ የፖለቲካ ሸፍጥ ነው። እኒህ ጀነራል አመፀኛ ጀነራል ናቸው። ከግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ጋር ጥብቅ ቁርኝት ያላቸው ሰውም ናቸው። ሁለቱም ወታደሮችና የመንግስትን ስልጣን ከህዝብ አመፅ ነጥቀው የወሰዱ ናቸው። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ የቀድሞ የአገሪቱ ፕሬዝዳንት ሆስኒ ሙባረክ በህዝባዊ አመፅ ከስልጣን ከተወገዱ በኋላ በህዝብ የተገለበጠውን መንግስት ተረማምደው በወታደሩ ኃይል ስልጣን የያዙ ናቸው። ሌላኛው ጀነራል አብዱል ፈታህ አልሲሲንና ጀነራል አብዱል ፈታህ አልቡርሃንን አንድ የሚያደርጋቸው ሀቅ ቢኖር ሁለቱም ኢትዮጵያን በጥብቅ የሚጠሉ መሆናቸው ነው። የግብጽ መሪዎች ኢትዮጵያን ቢጠሉ ወይንም ኢትዮጵያ ላይ የፖለቲካን ሴራ ቢያሴሩ አይገርምም። ታሪካቸውም የሚያሳየው ይህንኑ ሀቅ ነው። ሱዳንም ቢሆን ከኢትዮጵያ ጋር በተያያዘ ከቅኝ ግዛት ነፃ ከወጣችበት ወቅት ጀምሮ ከኢትዮጵያ ጋር የሰመረ የዲፕሎማሲ ግንኙነት ነበራት ተብሎ አይታሰብም። ህወሓትን ለዚህ ያበቃችው ሱዳን ናትም።
እነመለስ ዜናዊ፣ ስዩም መስፍንና አባይ ፀሐዬ በወቅቱ ከደርግ መንግስት ጋር ሲዋጉ ወደ ውጭ ሀገራት በመሄድ የዲፕሎማሲ ስራን ሲሰሩ የነበረው በሱዳን ግዛት በመሸጋገር የካርቱምን ኤርፖርት ተጠቅመው ነበርም። ሱዳን በጊዜው በደርግና በህወሓት መካከል በነበረው ፍልሚያ ለህወሓት ኃይሎች ነፃ መንደርደሪያ ግዛት ከመስጠት ባለፈም በስንቅና ትጥቅ ጭምር በማገዝ ህወሓትን ለስልጣን ያበቃች ሀገር ናትም። ታዲያ በዚህ የሱዳን ጣልቃ ገብነት ከፍተኛ ንዴት ያደረባቸው የወቅቱ የኢትዮጵያ መሪ ኮሎኔል መንግስቱ ኃይለማርያም እሳቸውም ቢሆኑ እሾህን በሾህ ብለው ዛሬ ከሱዳን ተገንጥለው ሀገር የመሰረቱትን የቀድሞቹን የሱዳን አማጽያን በሚገባ ሽንጣቸውን ገትረው በመደገፍ ዛሬ ደቡብ ሱዳን ራሷን የቻለች ሀገር እንድትሆን ማድረግ ችለዋል። ይህ ሁሉ ሱዳን ሁለት ሀገር እንድትሆን ያበቃት ጣጣ ሱዳን የዛሬ 30 እና 40 ዓመት በኢትዮጵያ የውስጥ ፖለቲካ ውስጥ ገብታ በመፈትፈቷ ነው። በዚህ ረገድ ሱዳን በኢትዮጵያ የውስጥ ጉዳይ እጇን ከማስገባት እንድትቆጠብ በደርግ መንግስት በኩል ብዙ ጥረቶች ሲደረጉ እንደነበር ሰነዶች ያመለክታሉ። ሆኖም በዚህ ረገድ ሲደረጉ የነበሩት ጥረቶች በሙሉ ስኬትን ባለማስገኘታቸው ደርግ የደቡብ ታጣቂ ኃይሎችን ጦር በማደራጀት፣ በትጥቅ በመርዳትና የስልጠና ቦታን በማዘጋጀት ከሱዳን የሚገነጠሉበትን ሁኔታ ማመቻቸት ጀመረ። የደርግ መንግስት ታጣቂዎቹ ከኢትዮጵያ ምድር እየተነሱም ጥቃት እንዲሰነዝሩ የተመቻቸ ሁኔታን ፈጠረ። ይህንንም የደርግ እርምጃ ተከትሎ ኢትዮጵያ በእርስ በርስ ጦርነት ስትደማ፣ ሱዳንም በሌላ አቅጣጫ መድማት ጀመረችም። ሱዳን በእርስ በርስ ጦርነት ውስጥ የተዘፈቀችው ገና ከእንግሊዝ የቅኝ ግዛት መዳፍ ነፃ እንደወጣች ነበርም። ደቡብ ሱዳናውያን በሱዳን ማዕከላዊ መንግስት ላይ ነፍጥ ማንሳታቸውን ተከትሎ አገሪቱ በእርስ በርስ ጦርነት ስትለበለብ ሰላም በማውረዱ በኩል ኢትዮጵያ የነበራት ሚና ከፍተኛ ነበርም። በታሪክ የአዲስ አበባ የሰላም ስምምነት በመባል የሚታወቀው ስምምነት ሁለቱን ተፋላሚ ኃይሎች እጅ በእጅ በማጨባበጥ ስኬትን እንዲያገኝ ያደረጉት አፄ ኃይለሥላሴ ነበሩ። ሆኖም የሱዳን መንግስት ይህንን ሁሉ ውለታ ታሳቢ ሳያደርግ በኢትዮጵያ የውስጥ ጉዳይ ገብቶ መፈትፈቱን ማቆም አልፈለገም። ይህ የመጀመሪያው የሱዳን የእርስ በርስ ጦርነት በዚህ መልኩ በሰላም ተቋጭቶ ከተጠናቀቀ በኋላ ሁለተኛው ጦርነት የፈነዳው የወቅቱ የአገሪቱ ፕሬዝዳንት ጃፋር ኒሜሪ እንደ አውሮፓውያን አቆጣጠር 1983 በመላ ሱዳን የሸሪያ ሕግ ተግባር ላይ እንዲውል ብሔራዊ አዋጅ ካስነገሩ በኋላ ነበርም። በዚህ መልኩ ዳግም ያገረሸው የሱዳን የእርስ በርስ ጦርነት ለደርግ መንግስት አመቺ ሁኔታን እየፈጠረ ሄደ። እሾህን በሾህ የሚለውን ብሂል በመርህነት መጠቀም ለጀመረው ደርግ የደቡብ ሱዳን ተገንጣይ ኃይሎችን የትጥቅ ትግል ወደ ኋላ ሊቀለበስ ወደማይችልበት ደረጃ አደረሰው። ኮሎኔል መንግስቱ ሱዳንን የሚለማመጡ ሰው አልነበሩም። ሱዳን አልተኛ ስትል እሳቸውም መፍትሄው ሱዳንን መበታተን ነው ብለው ተነሱ። ለዚያም የሚያበቃን ሀብት መደቡ። በጋምቤላ በኩል የደቡብ ሱዳን አማጽያንን በስፋት ማሰልጠን፣ መሳሪያ መስጠትና ወደ ሱዳን ግዛትም ሰርገው እንዲገቡ አደረጉ። በእርግጥም ያን ጊዜ በነዳጅ የበለጸገችው ደቡብ ሱዳን ከሱዳን ግዛትነት ወደ ሀገርነት እንደምትለወጥ እርግጥም ሆነ። ይሁንና ደርግ የለኮሰውን የሱዳን የእርስ በርስ ጦርነት የመጨረሻ ውጤት ሳያይ ከስልጣን ተወገደ። በእግሩ የተተካው የኢህአዴግ መንግስት የደቡብ ሱዳን ተገንጣይ ኃይሎችን እንቅስቃሴ የማይደግፍ መሆኑን በግልጽ አሳየ። እንደውም ለሱዳን መንግስት ድጋፉን በመስጠት የደቡብ ሱዳን ጥያቄን ወደ ጎን አለ። በመሆኑም ህወሓት በጊዜው በጋምቤላ የነበሩ የአማጽያኑ እንቅስቃሴ ሁሉ ባለበት እንዲቆም አደረገ። ይሁንና የደቡብ ሱዳን ተገንጣይ ኃይሎች የትጥቅ ትግል ደረጃ ወደ ኋላ የማይመለስበት ደረጃ ላይ ደርሶ ስለነበር በመጨረሻ ደቡብ ሱዳን ከሱዳን መገንጠሏ እርግጥ ሆነ። በጊዜው የህወሓት፣ የኢዲሆ፣ የጀብሃ ዋነኛ ማዕከልና የውጭ ግንኙነት መስመር ሱዳን ነበረችም። የአማጽያኑ የፕሮፓጋንዳ ማሰራጫ ሆኖ እንዲያገለግል የአገሪቱ ብሔራዊ ሬዲዮ ጣቢያ የነበረው ኦምዱርማን ሬዲዮ ሳይቀር ሰፊ አየር ሰዓቱን ይሰጥ ነበርም። በሌላ መልኩ ሱዳንም ቢሆን የእጇን በማግኘቷ ከፍተኛ ብሔራዊ ክስረት ደርሶባታል። ደቡብ ሱዳን ከመገንጠሏ ጋር በተያያዘም ሱዳን ከደረሱባት ጉዳቶች መካከል አንዱ ከፍተኛ ደረጃ የለማውን የነዳጅ ሀብቷን ማጣቷ ነው። በሱዳን የነዳጅ ፍለጋ በስፋት መካሄድ የተጀመረው እንደ አውሮፓውያን አቆጣጠር በ1970ዎቹ መጀመሪያ አካባቢ ነበር። ከበርካታ ዓመታት ጥረት በኋላም እንደ አውሮፓውያን አቆጣጠር በ1990 ነዳጅ የማውጣቱ ስራ ተጀምሯል። ይህንንም ውጤት ተከትሎ የአገሪቱ ኢኮኖሚ ፍጹማዊ ለውጥን ማምጣት ከመጀመር ባለፈም ሱዳን ደቡብ ሱዳን ከመገንጠሏ በፊት የነዳጅ የኤክስፖርት ገቢዋን መዛቅ ጀምራ ነበርም። የነዳጅ ኤክስፖርቱ የሚያስገኘውን ገቢ ተከትሎ መሰረተ ልማቶች ተስፋፉም። የበርካታ ሱዳናውያን የነፍስ ወከፍ ገቢ መጠን አደገ። ሆኖም 80% የሚሆነው የነዳጅ ሀብቱ የመገንጠል ጥያቄን ባነሳችው ደቡብ ሱዳን ግዛት ስር መሆኑ ሲታሰብ ደግሞ በሱዳናውያን ዘንድ እያደር ስጋትን ማጫር ጀመረ። ከደቡብ ሱዳን ግዛቶች ተነስተው ከ1000 ኪሎ ሜትር በላይ አቋርጠው በፖርት ሱዳን በኩል ለዓለም አቀፍ ገበያ ነዳጅ የሚቀርቡት የነዳጅ ቱቦዎች የሱዳንን ኢኮኖሚ እንዲመነደግ ቢያደርጉትም በሂደት ግን ተስፋው እየሟሸሸ መሄድ ጀመረ። ደቡብ ሱዳን ስትገነጠል 80% የነዳጅ ሀብት በደቡብ ሱዳን ግዛት ስር መጠቃለሉ ለበርካታ ሱዳናውያን የእግር እሳት ቢሆንም የዘሩትን ማጨድ ግን ግድ ሆነባቸው። የሱዳን የፖለቲካ አመራሮች በተለይም የግብፅ ዓላማ ማስፈጸሚያ በመሆን በጠነሰሱት ሴራ ኢትዮጵያ በህወሓት የብሔር ፖለቲካ ዛሬም ድረስ ስትታመስ፣ እነሱም ደግሞ ሰፊ ግዛታቸውን ከማጣት ባለፈ እንደ ሌሎች አረብ ሀገራት ወዳጆቻቸው ግዙፍ ኢኮኖሚ ሊገነቡበት የነበረው የነዳጅ ሀብት ቅዠት ሆኖ እንዲቀር አደረገው። ነገሩ በዚህም ቢያበቃ ጥሩ ነበር። የሱዳን የቤት ስራ ግን አላለቀም። አገሪቱ ዛሬም ቢሆን በየአቅጣጫው በእርስ በርስ ጦርነት እየተናጠች ነው። አረብ ባልሆነው ሱዳናውያን ላይ አድሎና ጭቆና ይደርስብናል በሚል ነፍጥ ያነሱት የዳርፉሮቹ ተዋጊዎች የሱዳን ሕዝቦች ነጻነት ንቅናቄና የፍትህና የእኩልነት ንቅናቄ አገሪቱን በከፍተኛ የእርስ በርስ ጦርነት ውስጥ እንድትዘፈቅ አድርጓታል። የሱዳን ማዕከላዊ መንግስት መሰል ጥያቄን ባነሱ ሱዳናውያን ላይ ሌሎች የአረብ ዝርያ ያላቸውን የሱዳን ጃንጃዊድ ሚሊሻዎችን በመጠቀም ዘር የማጥፋት ወንጀልን ፈጽመዋል በሚል የሱዳኑ መሪ ኦማር አልበሽር ሳይቀሩ የዓለም አቀፍ ወንጀል ፍርድ ቤት የእስር ማዘዣ ዛሬም ድረስ ከስልጣን ወርደውም ቢሆን ሰቀቀን ውስጥ ናቸው። አሁን ኢትዮጵያ ላይ እየፎከሩ ያሉት ጀነራል አብዱል ፈታህ አልቡርሃንም ሆኑ ሌላኛው ጀነራል ሙሐመድ ሐምዳን ዳጋሎ ወይንም ሄሜቲ በዳርፉር ጥቃት የዘር ማጥፋት ወንጀል እየተጠረጠሩ ያሉ ሰዎች ናቸው። ማዕከላዊው መንግስት ከየአቅጣጫው የተነሱበትን ተቃውሞዎች አንድም በሰላም ማጠናቀቅ አለበለዚያም በኃይል መቋቋም ካልቻለ ሱዳን እንደ ሀገር የመቀጠሏ ሁኔታ የጊዜ ጉዳይ እንጂ በእጅጉ የሚያጠራጥር ነው። ሱዳን ዛሬ በኑሮ ውድነት፣ በፖለቲካ ጥያቄዎችና በመሳሰሉት የፖለቲካና የፖለቲካ ፈተናዎች ተወጥራ ያለች ሀገር ናትም። አበቃን። ሰናይ ጊዜን ተመኘን።